ሰላም ጤና ይስጥልኝ። የተከበራችሁ የ YouTube channel ቤተሰቦች እንደምንሰነበታችሁ፣ በያለንበት የዓለም ጥግ ሁሉ የእግዚአብሔር ሰላም ይብዛልን እላለሁኝ። ኤማኮስ የ YouTube channel ነው። ለዛሬ አንድ ጠቃሚ ለ YouTube ቪዲዮአችን thumbnail የምንሰራበት አንድ ቀላል application አሳያችኋለሁኝ ማለት ነው። አብራችሁን ትቆዩኝ ዘንድ በአክብሮት እጋብዛለሁኝ። ለ YouTube channel አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን በየጊዜው የሚለቀቁትን ጠቃሚ ናቸው የምትሏቸውን መረጃዎችን ማግኘት ትችላላችሁ። ለዛሬ ለ YouTube ቪዲዮ ስንለቅ YouTube ቪዲዮአችን upload ካደረግነው በኋላ thumbnail ፎቶ ያስፈልገዋል። ይሄ ማለት የፊት ገጽ ፎቶ audience ን attract ለማድረግ፣ ተከታዮቻችንን attract ለማድረግ፣ ቪዲዮውን እንዲታይ ለማድረግ፣ በተለይ ቻናል ለማሳደግ፣ ቪዲዮአችን ብዙ view እንዲኖረው ለማድረግ thumbnail strong የሆነ audience ን attract የሚያደርግ thumbnail ያስፈልጋልና ያ እንዴት እንደሚሰራ አሳያችኋለሁኝ። በርካታ የ YouTube ቻናሎች ወይም application ኖች ይሄ thumbnail የሚሰራባቸው application ኖች አሉ። በኮምፒውተርም በ smart ስልክም የሚሰራባቸው application ኖች አሉ። ለዛሬም የማሳያችሁ በስልካችን ብቻ ተጠቅመን፣ የስልካችን ስማርትፎን ማለት ነው። ስማርትፎን ተጠቅመን አንድ application ውስጥ ተጠቅመን፣ አንድ application ውስጥ ገብተን ይህንን thumbnail for YouTube videos እንዴት መስራት እንዳለብን አሳያችኋለሁ ማለት ነው። ስለዚህ ይህንን application መጀመሪያ እናወርደዋለን ማለት ነው። ወደ Google Store እንሄዳለን ወይም Google Play Store ማለት ነው። ስልካችን ላይ Play Store የምትለዋ ነገር ሄደን እሷ ላይ እንገባለን ማለት ነው። Play Store እዚህ ጋር ለምሳሌ የኔ ስልክ ላይ፣ okay፣ ስልኬ አዞረዋለሁኝ ለእናንተ በደንብ እንዲታያችሁ ማለት ነው። Okay፣ Play Store ላይ እገባለሁኝ። Play Store እገባና የዚህ የ application ኑ ስም እጽፋለሁኝ ማለት ነው። PixelLab የሚል ነገር አለ። እኔ ጋር ብዙ ጊዜ ያው download ም ስላደረኩት ይመጣልኛል ማለት ነው። PixelLab የሚል ነገር መጣልኝ። እኔ ጋር open ነው የሚለው። እኔ ጋር download ስላደረኩት install የሚል ነገር አልመጣልኝም። እናንተ ጋር ግን application ኑ download ስላላደረጋችሁት ልክ ይህንን PixelLab የምትለዋን ጽፋችሁ search ስታደርጉ install የምትል ነገር ይመጣለች። እሷን click ስታደርጓት ስልካችሁ ከአንድ ደቂቃ ወይም ከ30 ሰከንድ በኋላ ስልካችሁ ላይ ይጭነዋል፣ install ያደርገዋል ማለት ነው። ከዛ በኋላ እዚህ ላይም ሆናችሁ open የሚል ነገር ይመጣላችኋል። ቅድም install ነበረ። Install ካደረጋችሁት በኋላ open የሚል ነገር ጨርሶ install አድርጎ ከጨረሰ በኋላ open የሚል ነገር ይመጣላችኋል ማለት ነው። አሊያም ደግሞ ጋለሪያችሁ ወይም የስልካችሁ screen ላይ ሄዳችሁ ይህንን application ታገኙታላችሁ ማለት ነው። ከጨረሰ በኋላ እኔ ደግሞ እዚህ ጋር አለ፣ open ብዬው ወደ application ኑ እንሄዳለን ማለት ነው። ከዛ cancel እለዋለሁኝ። ቅድም የተሰራው ለመመለስ ነው። መሀል ላይ የጽሁፍ ማስገቢያ ቦታ አለን። ይህንን ጽሁፍ ማስገቢያ ቦታ ላይ እኔ አልፈልገውም አሁን ማለት ነው። ይህንን application thumbnail ለመስራት ስለሆነ ማለት ነው። ከዛ በኋላ ላይ የስልካችን በግራ በኩል የ delete ምልክት፣ የማጥፊያ ምልክት አለች። እሷን አንዴ click ስናደርጋት confirm አድርጉ ይለናል። Confirm okay እንለዋለን። ጠፍቷል። ከዚህ በኋላ የ YouTube thumbnail ወይም ለ YouTube ቪዲዮዎች thumbnail መስራት ነው የፈለግነው። ለ YouTube ቪዲዮአችን የፊት ገጽ ፎቶ ነው መስራት የፈለግነው። ከዚህ በኋላ ደግሞ size ኡ determine ማድረግ ይኖርብናል። የአንዳንዱ application ለዩቲዩብ፣ ለኢንስታግራም፣ ለቴሌግራም፣ ለፌስቡክ፣ ለ profile፣ ለተለያየ ነገር thumbnail አለው። ግን thumbnail ኡ እንደ application ኑ size ኡ ይለያል ማለት ነው። ለምሳሌ ለዩቲዩብ የምንሰራበት 16 በ9 aspect ratio ነው። ስለዚህ እያንዳንዱ application ለፌስቡክ ሲሆን የተለየ aspect ratio ነው ያለው፣ ለኢንስታግራም ሲሆን የተለየ aspect ratio ነው የሚኖረው። ስለዚህ ያን ነገር መለየት ይኖርብናል ማለት ነው። ስለዚህ እኛ የዩቲዩብ ቪዲዮአችን thumbnail ነው የፈለግነው፣ 16 በ9 ነው የምናደርገው ማለት ነው። ይህንን የምናገኘው የት ነው የሚለው ነገር ከስልካችን ከላይ የሶስት በቀኝ በኩል የሶስት ነጠብጣብ ምልክት አለ። እሷን አንዴ click እናደርጋታለን። የተለያየ option ያመጣልናል ማለት ነው። አሁን እኛ image size የምትለዋ አምስተኛ row ላይ ያለችዋን አንዴ ሄደን click እናደርጋለን። ከዚህ በኋላ custom የሚል ነገር መጥቶልናል። Aspect ratio 1 በ1 ይላል። ይሄንን አንፈልገውም እኛ፣ aspect ratio ለ custom የወጣበት ነው ማለት ነው።
እኛ የምንፈልገው የ YouTube thumbnail ስለሆነ custom ከሚለው በቀኝ በኩል dot አለ። አንዴ click እናደርገዋለን እሷን ማለት ነው። ከዛ የተለያየ ኦፕሽኖች ይሰጠናል። Custom አለ፣ square አለ፣ profile picture አለ፣ YouTube channel banner አለ፣ YouTube thumbnail፣ Facebook cover art፣ Google Plus cover photo፣ Twitter head size አለ። የተለያየ ነገር መስራት ትችላላችሁ። በነገራችን ላይ ለ YouTube thumbnail ብቻ ሳይሆን ለተለያዩ application ኖችም ለ profile ከፈለጋችሁ፣ ለ square ከፈለጋችሁ፣ ለ YouTube channel banner ም ከፈለጋችሁ፣ ለ Facebook cover art ከፈለጋችሁ፣ ለ Google Plus cover photo፣ ለ Twitter header size ከፈለጋችሁ፣ ለተለያዩ application ኖች እንደዚህ አይነት thumbnail ኣቸው በዚህ application ተጠቅማችሁ መስራት ትችላላችሁ። አሁን ለዚህኛው ቪዲዮአችን የ YouTube thumbnail መስራት ስለፈለግን YouTube thumbnail የምትለዋን አምስተኛ row ላይ ያለችዋን ሄደን አንዴ click እናደርጋታለን። ከዛ በኋላ confirm አድርጉ ነው የሚለን፣ 16 በ9 ወይም 1280 በ720 ማለት ነው። Okay እንለዋለን። አሁን size ኣችን አገኘን ማለት ነው። ከዚህ በኋላ size ኣችን ካገኘን በኋላ ይህንን zoom ማድረግም እንችላለን ማለት ነው። ተመሳሳይ size ነው፣ ግን zoom ለመስራት እንዲያመቸን zoom እናደርገዋለን። መሀል ላይ share ከምትለዋ በታች በኩል ይሄንን ማለት ነው የ zoom ምልክት ነው። እሷን አንዴ click ስናደርገው አሁን ያለው size ኣችን 100 zoom ላይ ነው። ስለዚህ እኛ ፎቶ ላይ ተጠቅመን በሁለት ጣታችን እንደፈለግን zoom ማድረግ እንችላለን ማለት ነው። እኔ ለምሳሌ 150 ወይም 157 አካባቢ አረኩት። ለምሳሌ ይሄንን ማለት ነው 157 አረኩት። ስልኬ ባዞሮ ደግሞ ከዚህ በላይ ነው የሚሆነው። አሁን ለምሳሌ 157 ትንሽ ከፍ ላድርጎ 180፣ okay፣ ይህንን እንደዚህ ያደረኩት ማለት ነው። ከዚህ በኋላ ወደ ቦታው መልሰዋለሁኝ። ከዚህ በኋላ ፎቶ ማስገባት ነው። እኔ እናንተ የፈለጋችሁት ነገር ፎቶ ሊሆን ይችላል፣ application ሊሆን ይችላል፣ ሌላም የምንፈልጋቸው ስዕላት ሊሆን ይችላሉ። የተለያየ ነገር ማስገባት እንችላለን። ለምሳሌ እኔ ለምሳሌ ስለሆነ ፎቶ ለማስገባት ነው የፈለኩት። የሲደመር ምልክት ከላይ ስልካችን ጋር በግራ በኩል አናት ላይ አለ፣ የሲደመር ምልክት አለ። አንዴ click እናደርገዋለን። ከዛ ኦፕሽኖች ይሰጠናል። ወደ ጋለሪ እንሄዳለን። ጋለሪ ላይ ደግሞ ፎቶ ያስመርጠናል ማለት ነው። የተለያዩ በስልካችን ላይ ያሉ ፎቶዎች ያመጣልናል ማለት ነው። እኔ ለምሳሌ ይሄኛው background ኡ የተቀየረ ፎቶ አለ። ይሄንን ፎቶ አመጣዋለሁኝ ማለት ነው። ምክንያቱም background ኡ ስለተቀየረም ጭምር ማለት ነው። ይሄንን አስገባሁት። ከዛ በኋላ crop አደረኩት በምፈልገው size ማለት ነው። ከላይ ትርፍ ቦታ ቆርጬ ያወጣሁት ማለት ነው። ከዛ የ right ምልክት አለች። አንዴ ተጭነን እንገባለን ማለት ነው። ከዛ በኋላ አርፈዋል ማለት ነው። ከዛ ማሳደግ ፎቶን ማሳደግ ከፈለግን በዚህ መልኩ ይመጣል ማለት ነው። ማሳደግ እንችላለን። እኔ በዚህ መልኩ ነው የምፈልገው ማለት ነው። ከዚህ በኋላ ይሄን ፎቶ መዝጋት ይኖርብናል፣ እንዳይንቀሳቀስ ሌላ ነገር edit ስናደርግ text ስናደርግ እንዳይንቀሳቀስ መዝጋት ይኖርብናል። የ zoom ምልክቱ ወደ ቦታው እንመልሰዋለን። ከዛ በኋላ ለመዝጋት ደግሞ አሁንም እዚህ በቀኝ በኩል ስልካችን በቀኝ በኩል የ square double square ምልክት አለች። እሷን አንዴ click እናደርጋለን። ወደ ፎቶ ከፎቶ በቀኝ በኩሉ ደግሞ የቁልፍ ምልክት ያሳየናል። ከዛ አንዴ ሄደን click ስናደርገው የቀይ ምልክት ይሆናል፣ ቀይ ይሆናል ማለት ነው። ያ ማለት ዘግቶታል፣ lock አድርጎታል ማለት ነው። አሁንም ወደ ቦታው እንመልሳለን ማለት ነው። አሁን ሙሉ በሙሉ ተዘግቷል ፎቶ ማለት ነው። Zoom አድርገን በፈለግነው ቦታ ብንወስደው ፎቶ መንቀሳቀስ ወይም ካረፈበት ቦታ ላይ ንቅንቅ ማለት አይችልም ማለት ነው። ከዚህ በኋላ ምንድነው ማደርገው? ይሄ ባዶ ቦታ ላይ የቀረችዋ ባዶ ቦታ ላይ ተመሳሳይ ከፎቶ background ላይ ያለው ፎቶ background ላይ ያለው color ጋር ማመሳሰል ፈለኩኝ። እናንተ ግን የፈለጋችሁትን color መጠቀም ትችላላችሁ። ከዚህ ከ background ኡ color የተለየ ማድረግ ትችላላችሁ። እኔ ግን ከዚህ ጋር ተመሳሳይ ማድረግ ፈለኩኝ ልበል። ከዛ አሁንም ምን እናደርጋለን? Add የምትለዋን ምልክት እንጫናለን። ከዛ በኋላ shape የሚል አለ። Shape እናስገባለን። ይህን shape በ square ምልክት ነው የመጣልን፣ በ square ቅርጽ ነው የመጣልን። ግን በ circle ከፈለጋችሁ፣ በ rectangle ከፈለጋችሁ ከታች ያለላችሁን የ blackboard ምልክት አለ። ከጎኑ ደግሞ ጥቁር dot reciprocal rectangle አለ፣ triangle አለ። ያንን ነገር አንዴ ስትጫኑት የተለያየ option ይሰጣችኋል። Half square አለ፣ half circle አለ፣ circle አለ፣ square አለ፣ rectangle አለ፣ የልብ ቅርጽ አለ፣ ፔንታጎን አለ፣ star አለ፣ arrow አለ፣ የተለያዩ ነገሮች አሉ። ስለዚህ እነዚህን ተጠቅማችሁ ማድረግ ትችላላችሁ። እኔ square ነው የፈለግኩት ቦታው ለመሙላት። ይህንን ደግሞ ቦታው ላይ ይሄ ትርፍ ቦታ ላይ ለመሙላት ስለሆነ በአራቱም በኩል ጥቁር ጥቁር ነጥብ አለ። ይህንን እንደፈለግን ማሳደግ፣ ለምሳሌ ወደ ላይ ከፈለግን ማሳደግ እንችላለን። ወደ ጎን ከፈለግን፣ ወደ ታች ከፈለግን መውሰድ እንችላለን። አሁንም ወደ ግራ መውሰድ፣ በፈለግነው አቅጣጫ መሳብ እንችላለን ማለት ነው። እኔ ለምሳሌ ይህንን እንደዚህ ነው የፈለጉት። አሁን እገጥመዋለሁኝ እንደዚህ ቀስ እያደረኩ አምጥቼ ማለት ነው። አሁን ተገጥመዋል። Color ኡ መቀየር እፈልጋለሁኝ ማለት ነው። Color ኡ ከታች ስትወርዱ አለላችሁ። እናንተ በፈለጋችሁት color ለምሳሌ በዚህ ማድረግ ትችላላችሁ፣ በነጭ ማድረግ ትችላላችሁ፣ በተለያየ color ማድረግ ይቻላል። እኔ ግን ከራሱ ከፎቶ background ኡ ጋር ያለው color ማመሳሰል ነው የፈለኩት። መጀመሪያ ያለው color እነካለሁኝ። የ right ምልክቷን ተጭኜ እመለሳለሁ ማለት ነው። አሁን ምንም መስመር የተዘጋበት ቦታ ላይ ምንም መስመር አያሳየንም ማለት ነው። ከዚህ በኋላ አሁንም ይሄን ደግመን ይሄንን size እንቆልፈዋለን ማለት ነው። ተቆልፈዋል። ወደ ቦታው እንመለሳለን። ከዚህ በኋላ text ማስገባት እንችላለን። አሁንም add የምትለዋን ምልክት ሄደን እንጫናለን። Text እናስገባለን። ከዛ double click እናደርገዋለን። አንዴ click ስናደርገው ወደ መጻፊያው ቦታ ይወስደናል ማለት ነው። አንዴ click አደረግነው። ከዚህ በኋላ የምንፈልገው text ቪዲዮ እንዴት thumbnail መስራት ይቻላል የሚል የሰራሁትን ቪዲዮ okay እለዋለሁኝ። አሁን በሶስት ቅርጽ ነው የጻፈው። ስለዚህ እኔ ደግሞ ይህንን ጽሁፉ በሶስት ተጽፏል። ነገር ግን ያንዳንዱ ቆርጬ ያንዳንዱ ማሳመር እፈልጋለሁኝ ማለት ነው። በተለያየ size ለማስቀመጥ ማለት ነው። ያንዳንዱ ቆርጬ በተለያየ size እንዲቀመጥ አደርጋለሁኝ ማለት ነው። ከዛ በኋላ ይህንን የ zoom ምልክቷን እንመልሳትና አሁን የጽሁፉ ላይ አንዴ click እናደርጋለን፣ double click ማለት ነው። ከዛ በኋላ አሁንም how to make thumbnail for YouTube videos የምትል ነገር አለች። ከዛ በኋላ የታችኛው ቆርጣት አለሁኝ እኔ የታችኛው ቆረጥኳት፣ select አድርጌ cut እለዋለሁኝ። ከዛ በኋላ ደግመን መመለስ እንችላለን። አሁን ይህንን ወደ ቦታው መመለስ okay እንለዋለን፣ እንሄዳለን። አሁንም ይሄ ሁለት አድርጎ ጽፎታል። እኛ ግን አንዱን ብቻ ነው የምንፈልገው። አሁን መለስኩት፣ ትንሽ እንዳያልፍ ማለት ነው። Okay፣ አሁንም አልፈዋል። Okay፣ okay፣ አሁን ትክክል ነው የተጻፈው ማለት ነው። ይህንን ትክክል ተጽፏል። ከዚህ በኋላ ይህንን ማሳመር የምትፈልጉ ከሆነ በምትፈልጉት color ማሳመር ትችላላችሁ፣ ይህን text ማለት ነው። ከዛ በኋላ ሁለተኛው ደግሞ እናስገባው። ሁለተኛው text አሁንም እንሄዳለን። አሁንም ይህንን እናጠፋና long press እናደርጋለን። Long press አድርገን paste እንለዋለን። Cut አድርገን ያወጣነው መመለስ ማለት ነው። Paste እናደርገዋለን። አሁን መልሶታል። ከታች ይቀራል ማለት ነው። ይህንን okay፣ አሁንን ይሄ መልሰነዋል ማለት ነው። Okay፣ መልሰነዋል። ከዛ ያንዳንዱን አሁን ማሳመር እንችላለን። ለምሳሌ ሌላኛው ማሳመር ፈለግን እንበል። ሌላኛው ለማሳመር ፈለገን thumbnail የምትለዋ መሀል ላይ ብቻዋን ቀርታለች ማለት ሙሉ ቦታው ላይ አልሞላም ማለት ነው። የላኛውን አሳጥረን የታችኛው ትልቅ ማድረግ እንችላለን ማለት ነው። ለምሳሌ ይሄንን ለሁለት እንከፍለዋለን። Thumbnail የምትለዋን ቆርጠን እናውጣት። አሁንም cut አድርገን እናውጣት። አሁን እችኛዋ ከላይ ያለችዋን ብቻ፣ okay፣ እችኛዋ ቀርታለች። Okay፣ ይህንን how to make የሚለው በተለያየ color ማስገባት እንችላለን። በነጭ ከፈለግን፣ በሌላ color ከፈለግን ከታች editing button ኦች አሉ። የተለያየ edit ለማድረግ የምንጠቀምባቸው color button ኦች አሉ። ለምሳሌ A የምትለዋን ስንነካ የተለያየ ነገር ይሰጠናል። Color አለ። የጽሁፉን color በፈለግነው መልክ መቀየር እንችላለን ማለት ነው። የፈለግነውን color ማድረግ እንችላለን። የፈለግነው color መቀየር፣ ለምሳሌ እኔ ነጩን ብቻ እንዲሆን የፈለግኩት።
ከዛ በኋላ አሁንም ወደ ቀኝ scroll አድርገን ስንሄድ፣ ወደ ቀኝ ስንጎትተው አሁንም font መቀየር እንችላለን። Font ኡን ማስገባት፣ እኔ ለምሳሌ bold የምትለዋን እችኛዋን ተጫንኩኝ፣ አሁንም ገባ። ከዚህ በኋላ ደግሞ እንደገና የ color ኦቹን የጻፍናቸው text ኦች ድንበራቸው ወይም border ኣቸውን በ stroke መቀየር እንችላለን። በቀይ ከፈለግን በዚህኛው በጥቁር፣ በቀይ፣ በነጭ ከፈለግን፣ በተለያየ color ከፈለግን ማሳመር እንችላለን። እኔ ጥቁር ነው የምወደው፣ በጥቁር አደረግኩት ማለት ነው። የ stroke width ደግሞ ማሳደግ መጨመር ትችላላችሁ እንዲህ ማድረግ። እኔ ለምሳሌ እቺኛዋ በቂ ናት፣ እንደዚህ ያደረኩት። የ right ምልክት እጫንና እገባለሁኝ ማለት ነው ወደ ቦታው ማለት ነው። አሁን ደግሞ እንደገና ቆርጠን ያወጣናት ቪዲዮ ደግሞ እናስገባታለን፣ text ማለት ነው። አሁንም long press እንጫናለን፣ paste እንለዋለን። Thumbnail የምትለዋን okay ብለን ይመጣል። አሁንም ይሄንን ነጥቡን እንይዝና እናሳድገዋለን ወደ ፈለግነው ቦታ ላይ እንዲታይ ነው የፈለግነው። Okay፣ ከዛ አሁን okay እንደዚህ ወጣ፣ thumbnail ይላል። ከዛ ይሄንን እንደዚህ select እንዳደረጉ አሁንም ወደ እታች ያለው የ A button እንጫናለን። ከዛ አሁንም color ኡም በፈለግነው ነገር እንቀይራለን ማለት ነው። ለምሳሌ እኔ በብጫ ነው ማድረግ የፈለኩት፣ ብጫ ሆነ ማለት ነው። ከዛ በኋላ አሁንም ወደ ቀኝ ስንሄድ font ኡ መቀየር እንችላለን። የ font color አለ። አሁንም font ኡ በዚህኛው አደረግኩት font color። ከዛ በኋላ ስትሮክ መጨመር ፈለኩኝ። የስትሮኩን አሁን enable የምትለዋን on አደርጋታለሁኝ። ከዛ በኋላ color አለ፣ gradient አለ። በፈለጋችሁት ነገር መቀያየር ትችላላችሁ። እኔ በጥቁር ነው የምወደው። ጥቁር የ stroke ኡን width ማሳደግ መቀነስ ትችላላችሁ። እንደዚህ መጥቷል። ከዚህ በኋላ background ኡን የእነዚህን text background መቀየር ከፈለጋችሁ ላሳያችሁ። እኔ background አልፈልግም፣ ግን background ኡ እንዴት እንደሚቀየር ላሳያችሁ። አሁንም A button ላይ፣ icon ኗ ታች ያለችው button ላይ እሱ ጋር ሄደን ስንጫን አሁንም background የሚል ጽሁፍ ይመጣልናል። እሷን on እናደርጋታለን፣ enable የምትለዋን። ከዛ በኋላ የተለያየ gradient ከፈለግን gradient፣ አያችሁ background ኡ እንዴት እንደሚቀይረው ከላይ ያለውን ተመልከቱ። Background ኡ እንዴት እንደሚቀይረው በፈለገው ነገር መቀየር ይችላል። Color ብቻ ከፈለጋችሁ ደግሞ በ color፣ በጥቁር ከፈለጋችሁ፣ በቀይ ከፈለጋችሁ፣ በዚህ በብርቱካናማ ከፈለጋችሁ፣ በዚህኛው ከፈለጋችሁ በተለያየ color ማድረግ ትችላላችሁ ማለት ነው። እኔ ግን background አልፈልግም፣ እወጣለሁኝ ማለት ነው። X ብዬ አልፈልገውም። ከዚህ በኋላ የላይኛውን text ጨርሰናል ማለት ነው። አሁን የታችኛውን text ማሳመር ነው የፈለግነው። አሁንም ይህንን ቪዲዮ የምትለዋ ቆርጠን እናወጣትና ለብቻዋ ያችኛዋ የላይኛውን እንሰራለን ማለት ነው። Cut እንለዋለን። ከዛ okay ብለን እንመለሳለን ወደ ቦታው ማለት ነው። ይሄ ራሷ ሁለት ሆናለች፣ ግን አንድ ብቻ ነው የምንፈልጋት ማለት ነው። Okay፣ አሁን ትክክለኛ ቦታ ነው ያረፈው። Okay፣ thumbnail አሁን ይሄኛውም ከፈለግን በነጭ ከፈለግን፣ ስለዚህ በእኔ በነጭ እንዲሆን ነው የምፈልገው። አሁን select አድርጎታል። ከዛ ታች የ A ምልክቷን አለች፣ እሷን ተጭነን ስንሄድ color እናገኛለን ወደ ቀኝ ስንሄድ ማለት ነው። ከዛ በኋላ የእኔ color ኡ ነጭ እንዲሆን ነው የምፈልገው። እናንተ በፈለጋችሁትን color ማድረግ ትችላላችሁ ማለት ነው። እኔ ግን በዚህኛው በነጩ color እንዲሆን ነው የምፈልገው። ከዛ እመለሳለሁኝ። አሁንም font ቷን እንቀይራለን፣ AB የምትለዋን ነክተን ማለት ነው። ከዛ በኋላ የፈለጉትን font መቀየር ትችላላችሁ። እኔ ለምሳሌ ይህን Sans Bold የምትለዋን በዚህኛው ማስገባት ትችላለሁኝ። ይሄ ገብቷል እንደምታዩት በጣም በሚያምር ዲዛይን ማለት ይቻላል። በዚህኛው ገብቷል ማለት ነው። Spacing መጠበቅ ትችላላችሁ። ከዚህ በኋላ እንደገና ደግሞ ስትሮኩን ወይም የጻፍናቸው text ኦች border ኣቸውን ድንበራቸውን ማሳመር ትችላላችሁ። ስትሮክ የምትለዋን እንሄዳለን። ስትሮክ የምትለዋን አንዴ click እናደርጋለን ማለት ነው። Stroke የምትለዋን ከዛ enable የምትለዋን on እናደርጋታለን። ከዛ በኋላ እኔ ጥቁር ነው የምወደው እንዳልኳችሁ ጥቁር አረኩት። እናንተ ግን የፈለጋችሁትን color መጠቀም ትችላላችሁ። አሁንም right የምትለዋን አንዴ click እናደርግና እንመለሳለን ማለት ነው። ይሄኛው ጨርሰናል ማለት ነው። ከዛ በኋላ እንደገና ቅድም ቆርጠን ያስገባና ከታች ያለችዋ ቪዲዮ የምትለዋ ነገር አለች። እሷን ደግሞ እንመልሳታለን። እሷን እንዴት add የምትለዋን የሲደመር ምልክት እንነካለን። ከዛ በኋላ text የምትለዋ አንዴ click እናደርጋለን። እዚህ ላይ መሀል ላይ እናመጣታለን ወደ ቦታው። እቺ double click እናደርጋታለን። እቺ text ደግሞ እናጠፋታለን። ከዛ አሁን long press እንጫናለን በስልክ ከሆነ ማለት ነው። ከዛ paste የምትል ነገር አለች፣ መለስናት ማለት ነው። ከዛ ተመለሰች ማለት ነው። ቪዲዮ የምትለው በምንፈልገው size Videos። Okay፣ እዚህ ጋር ፎቶ ማስገባት ስለፈለኩኝ ነው። በዚህኛው እንደዚህ ቢሆን በቂ ነው። ፎቶ አስገባበታለሁኝ። Okay፣ ያችሁት እንደዚህ ይዛችሁት text ኡን direction መቀየር፣ rotate ማድረግ ትችላላችሁ። በፈለጋችሁት ቦታ ማምጣት ማለት ነው። እዛ ይህንን አሁንም select አድርጋችሁት አንዴ click ስታደርጉበት የታችኛው icon ኦች ይሰጠዋቸዋል። እኔ ደግሞ A የምትለዋን ነክተን አሁን color ኡ መቀየር እንችላለን ማለት ነው። ለዚህኛው color እኔ ብጫ ማድረግ ነው የፈለኩት፣ ብጫ አድርጓለሁኝ። በብጫ ቀይሮታል። ከዛ በኋላ font መቀየር እችላለሁኝ። Font ኧን አሁንም በዚህኛው አደረግኩት እንበል። ከዛ በኋላ አሁንም እንደተለመደው ስትሮኩን መጠቀም እንችላለን። አሁንም በጥቁር እንዳልኳችሁ ጥቁር ነው የምወደው። በዚህ ማስገባት እንችላለን ማለት ነው። Okay፣ ስለዚህ ቪዲዮ የምትለዋን በዚህ ገብታለች ማለት ነው። Background መቀየር እንዴት እንደምንችል አሳይቻችኋለሁኝ። ይህንን ይመስላል ማለት ነው። በተጨማሪ በርካታ edit ማድረጊያ መንገዶች አሉ። ሌላ ነገር መጨመር ትችላላችሁ። እኔ ለምሳሌ እዚህኛው ባዶ ቦታ ላይ ፎቶ ማስገባት ፈልጋለሁኝ። እናንተ ደግሞ የፈለጋችሁትን ነገር ማስገባት ትችላላችሁ። ባዶ ቦታው ላይ የራሳችሁ logo፣ የ YouTube logo ማስገባት ትችላላችሁ። የ YouTube ቻናላችሁ ስም ማስገባት ትችላላችሁ። ይሄኛው የ subscribe button ወይም የ bell ምልክቷን ማስገባት ትችላላችሁ። ተጨማሪ ነገሮች መስራት ትችላላችሁ ማለት ነው። እኔ ለምሳሌ ፎቶ ማስገባት ፈለኩኝ። የዚህ የ PixelLab ይህንን application ያሳየሁበት ማለት ነው። የሱም ሎጎውን ማስገባት ፈለኩኝ። እሄዳለሁኝ። አሁንም የሲደመር ምልክቷን አንዴ እጫናለሁኝ። ወደ ጋለሪ እሄዳለሁኝ። ከዛ በኋላ እኔ ጋር ያለው screenshot ጋ ነው። Screenshot አድርጌ ያወረድኩት ስለነበረ ማለት ነው። ወደዛ እመጣለሁኝ። Image የምለው ነካና screenshot የምለውን ስነካው አሁን PixelLab የምትል logo ዋን በ P የተጻፈች እቺ ያለች ማለት ነው። የክብ ምልክት ከታች የክብ ምልክት አለች። የክብ ምልክቷ ስጫን ክብ ያደርጋታል። ይሄ በምፈልገው size ቆርጠዋለሁ ማለት ነው። Scroll እያረኩኝ ማለት ነው። በምፈልገው size ቆርጬ አመጣዋለሁ፣ አስገባዋለሁ ወደ ቦታው ማለት ነው። Okay፣ ከዛ በኋላ የ right ምልክቷን አንዴ click አድርጋለሁኝ። ይገባል፣ ገብቷል አሁን ወደዛ ማለት ነው። ከዛ በኋላ ይህንን ነጭ ጥቁሯን ነጭ ክቧን ነገር ይዘን ትልቋን ማለት ነው በምንፈልገው size ማድረግ እንችላለን። ማሳደግና ማሳነስ እንችላለን ማለት ነው። እኔ ደግሞ ያለኝ ቦታ ትንሽ ስለሆነ ይህንን እንደዚህ አድርገዋለሁ። በቂ ነው፣ ገብቷል ማለት ነው እዚህ ጋር። Okay፣ PixelLab የምትለዋ ከታች አያችሁት፣ ያምራል በጣም። ከዛ ሌላም ነገር መጨመር ትችላላችሁ። እዚህ ጋር የ YouTube ቻናላችሁ ስም ከፈለጋችሁ ሌላ ነገር ማስገባት ትችላላችሁ። ለምሳሌ ከታች እኔ የ YouTube ቻናሌ ስም ማስገባት ብፈልግ ግን ቦታ የለም። Actually ቦታ ሞልቷል ማለት ነው። ማሳደግ zoom አድርጋችሁ መጨመር ትችላላችሁ። ስለዚህ ይሄን ይመስላል ማለት ነው። እዚህ ቦታ ላይ ስትገቡ በርካታ የሆኑ edit ማድረጊያ ነገሮች button ኦች አሉ። ያንዳንዱ ላይ የገባችሁ መማር ትችላላችሁ፣ መስራት ትችላላችሁ። ለ YouTube ቪዲዮዋችሁ thumbnail፣ ኢንስታግራምም ከፈለጋችሁት፣ ለቴሌግራምም ከፈለጋችሁት፣ ለተለያየ ነገር የምትጠቀሙበት እንደዚህ የሚያማምሩ thumbnail ኦችን መስራት ትችላላችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከዚህ በኋላ ደግሞ ይህንን ነገር ይሄ የሰራነው thumbnail ወይም ይሄ የሰራነው cover photo ማለት ነው effect ማድረግ ፈለግን፣ effect add ማድረግ ፈለግን እንበል። ከዛ በኋላ አሁንም ከታች ያሉ edit ማድረጊያ button ኡ ላይ አለ። መጨረሻ ላይ ስንሄድ የፀሐይ ምልክት የምትመስለዋን አለች። እሷን አንድ ሄደን click እናደርጋታለን። የተለያየ ነገር አለ። Noise አለ፣ strip አለ፣ brightness፣ contrast መጨመሪያውን፣ ፎቶውን ለማሳመር saturation ለማድረግ ከፈለግን አለ። እኔ ለምሳሌ vignette ማድረግ ነው የፈለኩት። አሁን enable የምትለዋን on አደርጋታለሁኝ። አያችሁት እንዴት እንደሚቀይረው? አያችሁት እንዴት እንደሚቀይረው? የተለያየ color ተጭናችሁ፣ ጥቁር ተጭናችሁ፣ በዚህ ተጭናችሁ፣ የተለያየ ነገር ተጭናችሁ መለወጥ ትችላላችሁ ማለት ነው። አያችሁት እንዴት እንደሚያምር። ከዚህ በኋላ ደግሞ size ኡንም አብራችሁ ማሳደግ ትችላላችሁ። የዚህ የ effect ኡን size ማለት ነው። ምን ያክል ይሁን የሚለው ነገር አያችሁት፣ እንደፈለግን ማጥበብ እንችላለን ማለት ነው። እኔ ግን ይህን ያክል አልፈልገውም። ይኸው በቀይ ማድረግ በዚህኛው ማድረግ ትችላላችሁ። ለምሳሌ በዚህ ያደረኩትን በል እዩት፣ በጣም ያምራል። በጣም የሚያምር ነገር ነው የሰራነው ማለት ነው። የፈለግነው ነገር መለወጥ እንችላለን ማለት ነው።
እኔ ለምሳሌ በዚህ አደረግኩትን በል። Okay፣ በዚህ አደረግኩት። ይሄኛው ትንሽ ቀነስ እናድርገው ጽሁፉ እንዲታይ ማለት ነው። ከዚህ በኋላ አሁን ወደ ቦታው zoom አድርገን የጎደለ ነገር፣ text ኦቹ በደንብ የማይታዩ ከሆነ፣ ወደ ጎን የገቡ ከሆነ፣ ፎቶዋችን የማይታይ ከሆነ እንዲህ አድርገን check ማድረግ፣ ወደ ታችም ወደ ላይም አድርገን check ይታያል። አሁን text ኡ ይታያል። ለምሳሌ thumbnail የምትለዋን ትንሽ ወደዚህ ቡምባ መጣት አሪፍ ነው። YouTube የምትለዋን አሁንም ወደዛ ትንሽ በወስዳት አሪፍ ነው። ወደ ጥግ ላይ እንዳይገባና እንዳይሸፈን ማለት ነው። እና አያችሁት በጣም ያምራል። እንደዚህ አይነት ነገር መስራት ትችላላችሁ። ይህ የማኮስ የ YouTube channel ነው። አዳዲስ መረጃዎችን ሲለቀቁ እንዲደርሳችሁ subscribe የምትለዋን ነክታችሁ የደወል ምልክቱን መጫን አትዘንጉ። አዳዲስ መረጃዎችን ሲለቀቁ ይደርሳችኋል ማለት ነው። ከዚህ በኋላ ይሄንን የሰራነው cover photo እንዴት ነው download የምናደርገው የሚለው ነገር ደግሞ እናያለን። አሁንም የነጠብጣብ ምልክት በስልካችን ከላይ በቀኝ በኩል ላይ ያለውን ይሄኛው ማለት ነው። አንዴ click እናደርገዋለን። አንዴ click ስናደርገው አራተኛው row ላይ፣ አራተኛው መስመር ላይ export image የሚል አለ። አንዴ click እናደርገዋለን። ከዛ በኋላ የተለያዩ ኦፕሽኖች ይሰጠናል። የምትፈልጉት ይሄ thumbnail ለምንድን ነው ይለናል፣ ደግሞ ይጠይቀናል። Already እኛ ግን ቅድም መርጠነዋል ለ YouTube thumbnail እንደሆነ ማለት ነው። ግን ይህንን ፎቶ ለሌላም ነገር መቀየር ከፈለጋችሁ ምንም ችግር የለውም። ለምሳሌ ቅድም እንዳልኳችሁ ለኢንስታግራም ነው፣ ለፌስቡክ ነው፣ ለምንድን ነው እንደፈለጋችሁ ያንንም edit ማድረግ ይችላል ማለት ነው። እኛ ግን የፈለግነው ለ YouTube thumbnail ስለሆነ 1280 በ720 ነው ቅድም እንዳልኳችሁ ማለት ነው። ወይም 16 በ9 ማለት ነው። 16 በ9 ነው። Font ኡን format ኡንም እዚህ ጋር custom የምትለዋን አለች። እዚህ ጋር custom የምትለዋን በ medium ነው፣ በ high ነው፣ በምንድን ነው የሚለውንም ማስገባት ትችላላችሁ። ከዚህ በኋላ save to gallery ማለት ትችላላችሁ። አሊያም ደግሞ ወደምትፈልጉት ቦታ share ለማድረግ ይህንን ፎቶ አሁን ለምሳሌ ማስታወቂያ ከሆነ ቀጥታ ወደ ፌስቡክ share ማድረግ ከፈለጋችሁ ቀጥታ share ማድረግ ትችላላችሁ። ጋለሪ ላይ እንዲቀመጥላችሁ ቆይታችሁ በቪዲዮ በሰራችሁ ቪዲዮ upload ማድረግ ማስገባት የምትፈልጉ ከሆነ ደግሞ ቆይታችሁ ታገኙታላችሁ። ጋለሪ ላይ save ትሉታላችሁ። Save to gallery ልንበለው። እኔ ለምሳሌ save to gallery እለዋለሁኝ። Save to gallery እለዋለሁ። ገብቷል። ይሄ application ኑ ማስታወቂያ ይመጣል ማለት ነው። መውጣት እንችላለን፣ ማስታወቂያው ሳናይ ማለት ነው። ዘግተን መውጣት እንችላለን። ኋላ ግን application ኑ ደግመን ስንጠቀም ማስታወቂያውን አይተን ወይም አሳልፈን እንገባለን ማለት ነው። አጠቃላይ ይሄ ይመስላል ያሳየኋችሁ። እንደምትወዱት ተስፋ አደርጋለሁ። በተለይ ለጀማሪ ዩቲዩበሮች ማለት ነው። ስልካችሁን ብቻ በመጠቀም፣ ያላችሁን ስማርትፎን በመጠቀም ብቻ እጅግ በጣም ምርጥ የሆነ የ YouTube thumbnail መስራት እንችላለን ማለት ነው። የተለያየ ጥያቄ ካላችሁ በ comment ላይ አስቀምጡልኝ፣ የምችለው እመልስላችኋለሁኝ። ያልገባኝ ደግሞ ሌሎች ወንድሞችን ጠይቄ አንብቤ ወደ እናንተ አቀርባለሁኝ ማለት ነው። በያለንበት የዓለም ጥግ ሁሉ እግዚአብሔር አምላክ ሰላሙን ያብዛልን እላለሁኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እላለሁኝ። ቸር ቆዩልኝ፣ ደህና ሁኑልኝ እላለሁኝ። በመጨረሻ ደግሞ download ያደረግነው፣ ኤክስፖርት ያደረግነው thumbnail ኡ ወይም ፎቶ የት ነው የምናገኘው የሚለው ደግሞ ጋለሪያችን ላይ እንገባለን። ጋለሪ ላይ ስንገባ ከዛ በኋላ ወደ ታች ዝም ብለን ጋለሪያችን scroll እያደረግን ስንወርድ PixelLab የምትል ነገር አለች። እሷን አንዴ click ስናደርጋት በ PixelLab የተሰሩ ፎቶዎች በሙሉ፣ thumbnail ኦች በሙሉ ይወጣልናል ማለት ነው። የመጀመሪያው click አድርገን ይወጣል ማለት how to make thumbnail for YouTube videos የሚል አለ። እጅግ የሚያምር፣ ቀለል ያለ፣ ብዙ complicated ያልሆነ፣ ኮምፒውተር የማያስፈልገው፣ ላፕቶፕ የሚያስፈልገው፣ በስልካችን ብቻ ተጠቅመን መስራት የምንችለው ነገር ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እላለሁኝ። መልካም ጊዜ።